ገላ፣ ለምን እንደዚህ አይነት አስቸጋሪ ሰው ትሆኛለሽ?
ምን አይነት አስቸጋሪ ሰው ደግሞ?
ቆይ እኔ እኮ አንቺን ላለማስለፋት ነው እዚህ ጠብቂኝ ብዬ ጓደኛዬን ላናግር ሄድኩት።
ታዲያ ምን አደረግኩኝ? ይሄ ስንት የተመላለስኩበት መንገድ አይደል እንዴ?
ከኔ ጋር ነዋ።
በቃ ቤቴን አወቅኩት፣ መጣሁኝ፣ ገብቼ ቁጭ ብዬ ጠበቅኩና ምን ይጠበስ?
ይህ ምን ይጠበስ የሚባል ነገር አይደለም። አንድ ነገር ብትሆኝስ?
ከሌላው ሰው በተለየ እኔ ምን ሆናለሁ?
ይኸውልሽ እሙዬ፣ አንቺ ማለት እኮ
እኔ ማለት አካለ ጎዶሎ ብቻ ምንም ነገር ማድረግ የማልችል ደካማ ሴት ነኝ። ያንን እያልከኝ ነው?
ለምን አትረጂኝ?
ምንድን ነው የምረዳው? ብቻዋን ምንም ማድረግ የማትችል ደካማ ሴት ብለህ የምታስባትን ሙገላ ልረዳ? ምን ልረዳ?
አንቺ እኮ ማለት በቃ ለእኔ ያለሽ ብቸኛ ብቸኛ ልጄ፣ ብቸኛ እኮ ነሽ።
አውቃለሁ።
እሱን ካወቅሽ
አንተም ተወኛ፣ ተወኝ በቃ። ደካማ ሴት ናት ብሎ የሚያስበውን አስተሳሰብህን ቀይረው። አጉል እንክብካቤን ተወኝ። እኔ በቃ ብቻዬን ብዙ ነገር ማድረግ የምችል ሴት ነኝ።
እሺ እሞክራለሁ።
ሞክራለሁ አይደለም፣ እሺ ነው እሺ የሚባለው።
መልበል እዛ ናት።
ነገር
ቆይ እሙገላ ምን ልታደርጊ? እሙገላ።
አባዬ በእናትህ እሺ በለኝ።
እዚሁ በጠዋት ተነስታችሁ። እሺ ቆይ ፕሮግራሙ ምንድን ነው?
ተማሪዎች ያዘጋጁት day party ነው።
እና ፕሮግራሙ ለአንቺ ይሄን ያህል important?
በጣም important ነው አባ። ይኸውልህ ደግሞ አካል ጉዳተኛ ነሽ ምናምን አትቺ ምናምን ብላኝ እንዳትጨቃጨቀኝ።
እኔ እኮ የምትገርሚኝ እኮ አካል ጉዳተኝነትሽ ምንም ያላጎደለሽ ጀግና ልጅ መሆንሽ እኮ ነው።
አባዬ እሱን ካመንክልኝ ደስ ይለኛል። እንደዛ ከሆነ ማለት ነው ይሄ treatment እንክብካቤ የምትከታተለኝ ምናምን ነገር ተወኝ። እኔ ራሴ በጣም እችላለሁ። እሺ?
እሺ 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 እሺ። እሰይ።
አባዬ ወድሃለሁ። እሺ?
ወዴት ነው?
አሁን ነገርኩህ አይደል እንዴ አባዬ ደግሞ day party ሄዳለሁ ብዬሽ።
በቃ አብረን ነው የምንሄደው። እሺ?
አባዬ ይኸውልህ አባት አይሄድም። እሺ?
ቢሆንም እኔ ከአንቺ ጋር መሄድ አለብኝ እሙገላ።
ይኸውልህ እኔን አላምን ብሎ የደነደነ ልብህ ማለት ነው ድንገት ጥፍት ብዬልህ በቃ የሆነች የምትገርም ሴት፣ የሆነች አንደኛ ሴት ሆኜ መጥቼ ካላስደመምኩ እኔ እሙገላ አይደለም።
ከኔ ልትሄጂ እንዲያውም አትሄጂም። በቃ ቀርተናል። ሙገላ፣ ሙገላ፣ የት ነው ያለሽው? ሙገላ።
አባ፣ የበዛ እንክብካቤ፣ የበዛ ጥበቃ በውስጤ ያለውን ሰውነቴን እንዳያደመዝዝብኝ ፈራሁ። ስለዚህ ካጠገብ ልርቅ ወሰንኩኝ። አባ፣ ሁሌ እንደምልህ የላቀች ጠንካራ ጀግና ሴት ሆኜ እንድታየኝ ምኞቴ ነው። ያንን ደግሞ ላደርግ የምችልበት ቦታ ሄጃለሁ። ምንም እንዳታስብ፣ ቃሌን ጠብቄ ተመልሼ እመጣለሁ።
አይሆንም።
ማነህ አንተ?
ምን ልትሰራ መጣ?
እህትሽን ትወጃታለሽ አይደል?
አዎ።
ምልሽ የማታደርጊ ከሆነ አንቺ ላይና እህትሽ ላይ የሚደርሰውን ትወጪዋለሽ።
ለምንድን ነው በር የከፈትሽው? ቆይ እሺ፣ ለማታውቂ ሰው ለምንድን ነው በር የምከፍቺው?
ግሩሜ እንዴት ነው? በረታ?
አለሁ። እኔ ምን ሆናለሁ ብለሽ ነው? የሞተ ተጎዳ እንጂ።
መበርታት መቻል አለብን። ሁላችንም እኮ ወደዛው ነው የምንሄደው። ለሚኒ ደግሞ ታስፈልጋታለህ። ጠንካራ መሆን መቻል አለብህ። እሺ፣ ራስህን ጠብቅ።
እሺ።
አደራ። አይዞህ፣ በርታ።
ይቅርታ ቆየሁብህ አይደል?
አይ ትንሽ ነው።
ለማንኛውም ለመጀመር ያሰብከውን ነገር ስትጀምር ቀድመህ ንገረኝ እሺ?
እሺ።
አንተን ለመርዳትና ያለኝን ለማካፈል በሙሉ ልቤ ዝግጁ ነኝ። ምክንያቱም ግሩም አንተ በጣም ጥሩና የዋህ ሰው ነህ።
አመሰግናለሁ።
ያው ይህንን የማደርገው በነበረን የረጅም ጊዜ ትውውቅ ምክንያት ነው።
ይገባኛል።
ይኸውልህ ግሩሜ፣ መለስ ብለህ ስለ ልጅ ማሰብ አለብህ። ውስጥ በሀዘን ከተዋጠ ወራቶች አሉ። እኔም እኮ ታናሽ እህቴን ብቻዬን ነው የማሳድገው፣ ያው በድንገተኛ አደጋ ምክንያት ማለት ነው። ቤተሰብ ደግሞ ከምንም በላይ ሰላም ይፈልጋል። ስለዚህ ለእነሱ ሰላም ስንል የውስጣችንን ህመም መቻል አለብን።
ይገባኛል እኮ፣ ግን ማጣት የሌለብሽን ሰው ስታጪ አለ አይደለም።
ቢሆንም ለነገሮች መፍትሄ መፈለግ ይሻላል እንጂ እንዲህ ራስን መጉዳት የለብንም። Please ግሩሜ፣ ራስን ጠብቅ።
እሺ።
አንሺው ሰብለ፣ አንሺው፣ አንሺው፣ አንሺው ሰብለ፣ አንሺው። በራስሽ ላይ አትፍረጂ። አንሺው። ሰብለ፣ ስልክ ስደውልሽ ቶሎ ማንሳት ይኖርብሻል። የያዝነው ጉዳይ ቀላል አይደለም።
ተነጋግረን ስለጨረስን መሰለኝ የዘጋሁት።
እኔ አሸናፊ በምንም ነገር ቅር እንዲለኝ አልፈልግም። የያዝነውን ነገር ለመጨረስ ነገ የተለመደ ቦታ እንገናኝና እናወራለን። በዚህ የተነሳ ካለቃዬ ጋር መቀያየምን አልፈልግም።
ይህ ግን ለመጨረሻ ጊዜ ነው የሚሆነው።
እሱን ስንገናኝ እናወራለን። ቻው።
ውዴ፣ ይሄ የተረገመ ቀን አደጋ ባይደርስብን ኖሮ ይህኔ ለሚኒ ወይ እህት ወይ ወንድም እንወልድላት።
ይኸውልሽ አለቃ ስለ አንቺ ጠንቅቆ ያውቃል። ስለዚህ ከግሩሜ ጋር ተደጋጋሚ መገናኘትሽን ማቆም አለብሽ።
እየተገናኘን አይደለም።
እሱን እንኳን ተይው። ይኸውልሽ አለቃ ነገሩን ካከረረው እንኳን አንቺ ቀርቶ ለቤተሰብሽ አይመለስም። ስለዚህ በጣም ልትጠነቀቂ ይገባሻል። እስከ ዛሬም ዝም ያለሽ ከአንቺ የሚፈልገው ነገር ስላለ ነው።
እሺ፣ ትናንትና ማታ ስትደውልልኝ ከእሱ ጋር ነበር። ግን በቃ የጓደኛዬ ባል ነው። አንዳንዴም ላጽናናው።
እሱ እንደዛ አይነት ምክንያት አይቀበልም። በአንቺ ስህተት የተነሳ እኔ ዋጋ መክፈል የለም።
ይኸውልህ አሸናፊ፣ አንተ ስለ እኔ መረጃ እየሰበሰብክ ለእሱ እንደምትሰጠው አውቃለሁ። ግን ምን አለ አንዳንዴም እንኳ ለእኔ።
እሱን አታስቢው። ካወቀ እያሳሳቀ ይገለኛል።
ቢሆንም እኔ ልትረዳኝ ይገባል።
አንቺም ልትረጅኝ ይገባል። እንደምትገናኙ ካወቀ እኔም ሟች ነኝ። አንቺንም ከነ ቤተሰብሽ ይጨርስሻል።
ዙሪያችንን በሞት ሰንሰለት መከበባችን አትርሺ።
ውዴ ፍቅር፣ ውዴ ፍቅር፣ አንቺ
በቃ እዚህ ቦታ እየመጣ መነፋረቁን ስራዬ ብለህ ተያይዘዋል አይደለም? ለምን መጣ?
ናፈቀች፣ ናፈቀችኝ።
ብትናፍቅህስ እዚህ ቦታ እንደማትመጣ ቃል ገብተህልኝ ነበር። ቃል ማፍረስ ይከብዳል። አንተ ብቻ አይደለም ሰዎች የሞቱብህ። እናትህ ሞታብኝ አንድ ቀን መቃብሯ ቦታ መጥቼ ሳለቅስ ታውቃለህ? አዲስ ነገር አይደለም፣ የተለመደ ነው። አንተም ትችላለህ። አዲስ ህይወት መጀመር አለብህ።
አልችልም፣ አልችልም።
ትችላለህ።
አልችልም። 10 ጊዜ መቃብሯ ላይ የመጣ ማልቀስ ምንም አይጠቅምም። ምንም ምንም አይጠቅምም። እንደኔ ቤትህ ቁጭ ብለህ እርምህን አውጣ። እኔ መች ጀምሮ ማልቀስ እንደጀመርኩ ታውቃለህ? ታውቃለህ ወይ? እሷን ከወሰድክብኝ ቀን ጀምሮ፣ እሷን ከወሰድክብኝ ቀን ጀምሮ ይኸው እያለቀስኩ እያለቀስኩ ነው። ምን ብላ ደብዳቤ እንደጻፈችልኝ ታውቃለህ? አባ፣ አንደኛ ሆኜ ከምጠብቀው በላይ አንደኛ ሆኜ እመጣልሃለሁ ነበር ያለችኝ። በር በሩን ሳይ ይኸው ያለችውን አድርጋ አገኘኋት። ገደልካት፣ ገደልካት። ልጄን መልስልኝ፣ ልጄን መልስልኝ። እሺ፣ በምን ምክንያት ራሷን እንዳጠፋች ነው? የዚህን ጥያቄ መልስ መልስልኝ። ወይ ልጄን መልስልኝ ወይ
Daddy፣ ማሚ የእጅ ሰዓት ትወድ ነበራ?
ይኸውልሽ ልጄ፣ ሁለተኛ ስለዚህ ጉዳይ እንዳታወሪ እሺ?
እሺ።
ደግሞ እኔ አባትሽ አለሁልሽ አይደል?
አዎ።
በቃ አንቺ አሁን እሺ፣ ቃል ግቢልኝ።
እሺ። እሺ።
Promise።
አሎ አለቃ፣ ደግሞ እንዳይገናኙ አጥብቄ ነግሬያታለሁ። ከዚህ በኋላ ግን ደግሞ የሚገናኙ ከሆነ ዋጋዋ ሞት እንደሆነ አስጠንቅቄያታለሁ። እኔ ስራዬን በአግባቡ እየተወጣሁ ነው። እሺ፣ ቻው።
ውዴ፣
ምንድን ነው? ደህና አትመስይኝም። ሰሞኑን ልክ አይደለሽ።
የሆነ ችግር ገጥሞኝ።
ምንድን ነው?
እንዲህ ነው ተብሎ ራሱ የሚነገር አይደለም።
ከግሩሜ ጋር ሰላም አይደላችሁም እንዴ?
ኧረ ሰላም ነው፣ በጣም ደህና ነው። በጣም ትልቅ ማጥ ውስጥ ገብቻለሁ።
ምንድን ነው? እስኪ ንገሪኝ።
በጣም ትልቅ ማጥ ውስጥ ገብቻለሁ። እነግርሻለሁ። እነግርሻለሁ።
እንዴ እስካሁን አልተኛህም?
አንቺ አባት እያለሁ መች እተኛለሁ?
ና ግባ ተኛ፣ እሱ ይመጣል።
መች ለመተኛት ታደልኩና።
በቃ ማህና ተኛ።
ተይ፣ እሱ ነው ለእኔ በሽታ የሚጨነቀው። ሁሌ ነገርኩት፣ ዘከርኩት፣ አይሰማም።
ና ተኛ፣ እሱ ይመጣል።
አትጨቅጭቂኝ። አንቺም የአባትሽ ቢጤ አትሁኝብኝ። ሂጂ ተኝ በቃ። በሽተኛ ሊያደርጉኝ ነው። አንተ በቃ ይህን ሀዘን ምክንያት በማድረግ ቤት ውስጥ ሌላ ሀዘን ልትፈጥር ነው አይደለም?
ይኸውልህ ባለፈው አራጣ
ያንተን ገንዘብ ወደዛ ገንዘብ ቀርቶብኝ አንተ በጊዜ በገባ። ቆይ እኔ የምለው እቺ አንድ ፍሬ ልጅ እንኳን አታሳዝንህም? እኔን ተወኝ። ይኸውልህ ልጄ ስለሆንክ ነው ይኸውልህ ታገስኩ። ማንንም በዚህ ልክ ታግሼ አላውቅም።
አባዬ፣ ለምንድን ነው ግን አያቴ የሚለው የማሰማው?
ምን?
ማለቴ አንተ እንደዚህ ተከፍተህ ሳይ እሱ በጣም እየተናደደብህ ነው።
የኔ ቆንጆ፣ ከዚህ በኋላ ማንም አይከፋም። እሺ፣ እኔም አንቺም አያትሽም ማንም ሰው አይከፋም።
እኔም እኮ አንተ ደስ ሲለኝ ደስ የሚለኝ።
እሺ አሁን ምን አድርግ ነው የምትለኝ?
ከቻልክ ማንነቴን ተረድተህ ከጎኔ እንድትቆም እፈልጋለሁ። ካልቻልክ ግን at least በጸሎት እርዳኝ። ይህን ብቻ ነው።
አንተ ማን ነህ?
እኔማ የሙዬ አንተ አባቷን አይደል? እንደውም አንዳንዴ እሙዬ ገላ እያልክ እንደምጠራት ትነግረኝ ነበር።
እባክህ እባክህ እሱን ነገር ተውና አንተ ማን ነህ? ከእኔ ምንድን ነው የምትፈልገው?
ይኸውልህ እሙዬ የድሮ የትምህርት ቤት ጓደኛዬ ናት። በብዙ ነገር ታግዘኝ ነበር። አካሌ ሳይጎድል የጎደለ ውስጤን እየሞላች እኔ እንጃ ስለ እሷ ስንቱን ልግለጸው።
እና አንተ ነህ ማለት ነው ከእኔ ቤት እንድትጠፋ ያረካ?
በምን እድሌ እኔ ጋር ብትሆንማ ራሷን አታጠፋም ነበረ።
ምን እየተደረገ ነው እያልከኝ ነው?
እሙዬን በደንብ አውቃታለሁ። ራሷን አታጠፋም። የፈለገ ነገር ቢፈጠር ራሷን አታጠፋም።
እኔም ይህን በደንብ አውቃለሁ።
ስለዚህ የሙዬን ራስ ማጥፋት ዜና እንደ ቀልድ አይተህ ነው አንተና እኔ እጃችን አጣጥፈን ቁጭ ማለት አለ?
እንደሱማ አይሆንም። ትኖርበት የነበረውን ቦታና የነበረችበትን ሁኔታ ታውቃለህ?
ከኔ ይልቅ ሌላ ሰው መርጣ መሄዷን እያወቅኩ ዝም ብልም እሷ በማታውቅበት ሁኔታ ግን ስለ ደህንነቷ እከታተላት ነበር።
ስለዚህ
ምን ስለዚህ አለው ነገ ዛሬ ሳንል የሆነ ነገር ማድረግ አለ። ሚስጥሩን ማግኘት።
ይቅርታ ግሩሜ፣ አርቄ ስለቀጠርኩ።
ችግር የለም።
ባለፈው ልጀምር ነው ያልከውን የንግድ ስራ እንዴት አረ?
ምንም አላለም። ያው ታውቂ አይደለ የሚስቴን ነገር።
እንዴ ግሩሜ፣ ስለ እሱ ነገር ከጨረስን ቆየን አይደል?
ቆይ ግን እኔም አላውቀው አንቺ የምታውቂው ጉዳይ
የለም። ግን ውስጥን የሚከነክነው ነገር ካለ ማወቅ አይቀርም። ብቻ አንተ ለሚኒኒ ታስፈልጋታለህ። ራስህን አረጋጋ።
ይኸው ካጣኋት ወራቶች አለፉ፣ አንድም ነገር ሳይገባ።
ይገባኛል። አንተም ለእሷ ያለ ፍቅር እሷም ለአንተ ያላትን ፍቅር አውቃለሁ። ግን ፈጣሪ ካመጣው ምን ይደረጋል ግሩሜ።
እባክሽ ሰብለ፣ እሷ ከአንቺ ውጭ የምታውቀው ጓደኛም የላት። መርዝን የሚያክል ነገር ጠጥታ ለምን ራሷን እንዳጠፋች ብቻ እንድትነግሪኝ እፈልጋለሁ።
አላቅም። የተቀጣጠርነውም ስለዚህ ጉዳይ ልናወራ አይደለም። ዛሬ የጠራው ስራውን ስለመጀመር ልናወራ ነው። እሱን ስትወስን ገንዘቡን እሰጥሃለሁ።
ግን ለምንድን ነው የምትረጂኝ?
ምክንያቱም በጣም የምወዳት የቅርብ ጓደኛዬ ባለቤት ስለሆንክ እና ያንተን መጎዳት ስለማልፈልግ።
አመሰግናለሁ።
ግሩሜ፣ ከዚህ mood ብትወጣ ግን ደስ ይለኛል።
እሺ።
ለምንድነው ምግብ የማትበይው?
በቅቶኝ ነው።
ሰሞኑን አንድ የምሄድበት ቦታ አለ። ይህንን ለአባትሽ ንገሪው።
አብረን ነው የምንሄደው?
እኔ ብቻዬን ነው የምሄደው። አንቺ ከአባትሽ ጋር ነው የምትቆየው።
እኔስ?
ከአባትሽ ጋር ቆይ አልኩሽ።
ትናፍቀኛለህ እኮ።
ኦ እንግዲህ ነገርኩሽ፣ ከአባትሽ ጋር ቆይ።
በጸጸት መሞት አልፈልግም እና ሁሉንም ነገር እነግረዋለሁ።
ለማ ምን ነው የምንነግሪው ለባልሽ?
እኔ እናንተ ያለን።
ምን ነካሽ? ቃል ገብተሽልኝ ነበር እኮ።
ይኸውልህ ትሰማኛለህ? እድሜ ልኬን ውሸት ውስጥ መኖር አልፈልግም።
እንዲህ አይነት ስህተት እኮ ሁለተኛ አልሰራም ብዬ ለምኜሽ አንቺም ተቀብለሽኝ፣ እባክሽ እባክሽ መላ ቤተሰቡን የሚያናጋ የሚበታትን ጉዳይ ነው ይህ ጉዳይ።
አባ።
Hello, hello,
አባ።
ሙገላን ሙገላን hello, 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 hello.
ሚኒኒን ይዛት መተህ ባያት በጣም ደስ ይለኛል።
ለምን አንቺ ቤት አትመጭም?
ቤት መምጣት እንኳ ይከብዳል።
ምነው ባለቤት የለውም ብለሽ ነው? Okay ገብቶኛል። በቃ ይዣት እመጣለሁ። እሺ።
እሺ፣ ደስ ይለኛል።
በረታ።
ዋናው ሀዘንተኛ ለጊዜው የለም።
አውቃለሁ።
አውቃለሁ። በቅርቡ ነው የሰማኸው?
የዕለት ዕለት ነው የሰማሁት።
የዕለት ዕለት። ታዲያ ለቅሶ ለመድረስ የዘገየ አልመሰለህ ነው? ክፍለ ሀገር ምናምን ነበርክ?
አይ እዚሁ ከተማ ነው የምኖረው።
እዚሁ ከተማ? ለነገሩ ጊዜው ተገላብጧል። እንኳን አንድ ከተማ እየኖርን አንድ ቤትስ እየኖርን ጀርባ ለጀርባ ከሆንን ቆይተን አይደለም። ዘመድ ነህ?
አባቷ ነኝ።
አባቷ? ቤተሰቦቿ በአጠቃላይ በህይወት?
አቶ ደምሴ እስቲ ጥያቄ መጠየቅ ድን እስቲ ለኔ ስጠኝ ደግሞ።
ምንድን ነው ማወቅ የምትፈልገው?
ልጄ ለምን ራሷን ያጠፋች ይመስላል?
ራሷን ማጥፋቷን ታውቃለህ እንዴ?
አቶ ደምሴ ተነጋግረናል። እኔ ጠያቂ፣ አንተ መላሽ ልንሆን። ለምንድን ነው ራሷን ያጠፋችው?
ምን አውቅልሃል? እሷና አምላኳ ናቸው ይህን የሚያውቁ። ወይ ደግሞ ምናልባት አይነ ስውር በመሆኑ።
አይደለም፣ አይደል፣ አይደለም።
አይነ ስውርነቷን ምክንያት አድርጋ ራሷን እንደማታጠፋ በደንብ ጠንቅቄ አውቃለሁ። በእቅፌ ያደገች ልጄ ስለሆነች አባቷ ስለሆንኩ።
ምታውቅ ከሆነ እኔም መጠየቅ አልነበረብህም።
ለነገሩ ልጄ ራሷን ያጠፋችበትን ምክንያት በቅርብ ቀን እደርስበታለሁ።
ምኞትህን ፈጣሪ እንዲሰማ ጸልይልሃለሁ።
እኔም በልጄ ሞት እጅ እንዳይኖር ጸልይ።
የሚያውቀው ነገር አለ ማለት ነው። አንድ ነገርማ አለ።
ሀሎ አለቃ፣ ነገሩ በጣም እየከረረ ነው። ደጋግሞ እየተገናኙ ነው ያሉት። ስለዚህ ያልከኝን ላድርግ። እሺ፣ ጥሩ። እሺ፣ እሺ።
እናቴ በሀሳብ ሄደሃል እኮ።
የአንቺ አባት ጉዳይ ገና ጨርቄን ያስጥለኛል።
አባቴ
አባቴ አትበይ፣ ሂጂ አሁን ካጠገቤ። እሱ አልበቃ ብሎ ነው አንቺ የምትጨመሪልኝ።
እባክህ አንድ ነገር በለኝ።
ምን ልንገርህ?
ቢያንስ እኔን አስበልጣ ስለሄደችው ባሏ ንገረኝ።
ስለ እሱ ልነግርህ እችላለሁ።
ንገረኝ።
ከእሷ ሞት በኋላ ጤናውን ያጣ ሰው ነው። ሌላ ነገር ግን እንዳትጠይቀኝ።
ስለ እሱማ እኔም አውቃለሁ።
እና ምን ቀረ?
ስለ አባቷ ማወቅ።
ስለ አባቷ ደግሞ ምን ፈልግ?
ልጅቷ ከሞተች በኋላ ከጓደኛዋ ስር ስር አትጠፋም ነበር። በተደጋጋሚም ከሰውየው ኋላ ትታይ ነበር። ምንድን ነው ሚስጥሩ?
እዚህም ድረስ ካወቅ ጥሩ ነው። ሌላውን ደግሞ እኔ ልንገርህ፣ የሟቿ ሚስጥር ጠንቅቃ ስለምታውቅ ከሆነ በጸባይ ካልሆነ ደግሞ በግዴታ እንድንነግርህ፣ አለበለዛ ደግሞ ለሌላ ሰው እንዳታወራ። ለዛ ነበር ስከታተላት ያለ እሳቸውም ስር ግን ምንም ነገር ጠብ ላይ ነገር ወይ ሚስጥሩን አልነገረችኝ ወይ የምታውቀውን ነገር በስነ ስርዓት አላወራችኝ።
ማለት
እንደዚሁ ነበር ስታባከነኝ የነበረችው። እኔም ያናደኝ የወንድሜ ጉዳይ መና መቅረቱ ነው።
በቅርቡ አንድ ሰው ወደ አንተ ይመጣል። ስለ ወንድም መታሰር፣ ስለ ሁሉም ሁኔታ የሚጠይቅ ሰው ይመጣል። ያኔ ሳትወድ በግድ ሁሉን ነገር ታወራዋለሽ።
ማን ነው እሱ?
ይቅርታ እኮ አልኩህ።
ተወኝ አልኩህ።
ይህን ያህል ቆሜ ይቅርታ እያልኩ ልጄ።
ደክሞኛል፣ ልተኛበት አልኩህ።
እሺ የኔ ልጅ ለብሰሽ ጨረስሽ?
አዎ፣ ዛሬ ሽርሽር ልትወስደኝ ነዋ።
ዛሬ ሰብልዬ በጣም ልታይሽ ትፈልጋለች።
አያቴስ?
አያትሽ ተኝቷል። ማታ ስመጣ እናገኘዋለን። እሺ በቃ ሰብልዬ በጣም ጓጉታለች ልታይሽ።
እሺ። እሺ።
አይ ቢኒ ቀልደኛ ሆነሻል።
እንዴ እና ያቋረጥኩትን ትምህርት እስከምጀምር ልቀልድ እንጂ።
አየሽልኝ፣ መካሪ ሆናልኛለች።
አንተ አይደለም እንዴ መክረህ ያሳደግከኝ?
አየሽ፣
እውነቴን ነው። እናቴም ትመክረኝ ነበር።
ጎበዝ ልጅ ሆነሻል ደግሞ።
አዎ፣ ግን ለምንድን ነው ቤት መምጣት የተውሽው?
ትንሽ እኮ ስራ እየበዛብኝ ነው የኔ ቆንጆ።
እሺ፣ ግን አትጥፊ።
ኧረ አልጠፋም። ከአሁን በኋላ ሁል ጊዜ ነው የምመጣው።
አደገች አይደል?
በጣም በጣም።
እንግዲህ ይቅና።
አለቃ፣ የወንድሜ ጉዳይስ?
ትጋ ትጋና የምፈልገውን ውጤት አሳየኝ። እኔም ወንድምህን አስፈታልሃለሁ።
ሰው አለ? ምነው በሀሳብ ጭልጥ ብለህ ሄደሃል?
ሰላም ነኝ።
ሰላም አይደለም።
ሰላም ነኝ አልኩህ እኮ።
ሰላም አይደለህም አልኩህ።
ሰውዬ ከኔ ጉዳይ አለ እንዴ?
አዎ፣ እኔም ካንተ አንተም ከኔ ጉዳይ አለ።
ምንድን ነው የምታወራው? እኔ የማውቀው
አሁን ታውቃለህ።
ምን?
እኔ ካንተ ያለኝ
በየት ተገናኝተን ነው?
በአቶ ደምሴ ተገናኝተን።
አቶ ደምሴ?
አዎ፣ አቶ ደምሴ።
ደምሴ የሚባል ሰው ነው።
ለዋስ የሚከፈል ብር አጥቶ እስር ቤት እየበሰበሰ ያለውን ወንድምህን አታውቀውም?
ወንድምህን ያውቀው?
ስማ፣ አንተ ስለ አቶ ደምሴ የምታውቀውን ዘርዝረህ ንገረኝ። እኔ ወንድምህን ዛሬ ነገ ሳልል ከእስር ቤት አስወጣለሁ።
ለወንድምህ ስል እንደዚህ አይነት ነገር ውስጥ የገባሁት። ቆይ አንተ ከኔ ምንድን ነው የምትፈልገው? አንተ ማን ነህ?
የአቶ ደምሴ ልጅ ባለቤት ነኝ። የእሙ ገላ አባት ነው።
እሙ ገላ?
አዎ፣ እሙ ገላ።
እነዛ ሰዎች እንዳታወጪ የሚያስጨንቁሽ ሚስጥር ለእኔ እንድትነግሪኝ እፈልጋለሁ። ለዚህም ደግሞ አንድ ቀን አግኝቼ አይ ብለሽ የምታንገራግሪ ከሆነ ግን እሷ እህትሽ አይደለች? እህትሽ ናት አይደለ? ቻው።
አንቺ ልጅ ግን ምን አይነት አማርኛ ነው የሚገባሽ? ለማታውቂው ሰው በር አትክፈች አላልኩሽም እንዴ? ምን ልታረጊ ነው የፈለግሽው? ንገሪኝና።
አየሽ፣ አያትሽ እስከዚህ ሰዓት ድረስ ነው የሚያመሸው።
በአንተ ወጥቶ ነዋ። አንተም ሰሞኑን እንደዚህ ነበር የምታሰቃየው።
ምን?
እንደዚህ።
ነግራታለች። አሸናፊ አውጣጣልኝ። ጠይቃት ጠይቃት፣ ነግራታለች።
ምንድን ነው? ደህና አትመስለኝም።
አይ እንዲሁ ነው።
አንድ የሆነ ያሰብከው ጉዳይ አለ።
ምን?
ብዙ የማታውቀው ነገር አለ። ለማንኛውም ሰሞኑን የሆነ ስጦታ እሰጥሃለሁ።
ምንድን ነው?
እሱን ስሰጥ ታውቀዋለህ።
የግድ ማወቅ አለብኝ?
የራስህን ታሪክ እንድታውቅ እኔ ብቻ ሳልሆን ብዙ የሚፈልጉ ሰዎች አሉ።
አልገባኝም።
ከሰሞኑ ይገባል። ለማንኛውም እኔ ወደ ውጭ ሀገር ልሄድ ነው።
መቼ?
ሰሞኑን።
አይ ጥሩ።
ይህች ቤት ናፍቃኛለች። ወደዛች እንሂድ።
እሺ። ሄሎ።
ሄሎ አለቃ፣ በሰብለ ጉዳይ ለየት ያለ ነገር መነጋገር ይኖርብናል።
መጣሁ።
ጥሩ እሺ።
የግሩም ሚስት ከመሞቷ በፊት አንድ ከባድ ሚስጥር ይዛ ነው። እርግጠኛ ነኝ ያን ሚስጥር ደግሞ ለሰብለ ሳትሰጣት አትቀርም።
ታዲያ ለምን አስፈራርተን አናወጣጣት?
ድሮ ነበር ያሰብኩት፣ ግን ትንሽ ልጅቷ ወግ አጥባቂና እምነቷን ጠባቂ አይነት ነገር ነች። ምናልባት አስፈራርተን እንዳታወጣው ካላደረግናት ሌላ ምንም አይነት ፍንጭ የምናገኝ አይመስለኝም። ነገር ግን አንዲት ፍንጭ ከእሷ ወጣ ማለት የእሷንም ሆነ የቤተሰቦቿን መቃብር ነው የሚመሰረው።
ቆይ ሌላ የተለየ ነገር ማሰብ ያለብን አይመስልም?
በደንብ እያሰብኩበት ነው። እንዳልኩ በዚህ ወቅት ጥሩ ስሜት እየተሰማኝ
አለቃ ብዙ አትጨነቅ። ለዚህ መፍትሄ አለ።
በተለይ የሁለቱ ግንኙነት በዚሁ ከቀጠለ ከባድ ዋጋ ያስከፍላል።
ምንም አያስጨንቅም። ስራዬ ምን ሆነ ነው?
መልካም፣ ያሰብነው እንዲሳካ አንተ ጥሩ። አሎ፣ ዛሬ ምሽት ሁሉ ነገር ይጠናቀቃል። በጣም ጥሩ። ነገ በጠዋት መጋዘን እንገናኝ።
የአቴን ጉዳይ የት አደረስከው?
እንደዚህ አይነት ነገር ይፈጠራል። ደግሞ ይቅርታ አድርጊልኝ።
እሺ። እኔ የምልህ ሰብለ ጥሩ ሰው ትመስላለች። ዛሬ ታገኛታለህ?
ለምን?
አይ ዝም ብዬ ነው። ምነው አየኸኝ?
አለቃ ሊያናግርሽ ይፈልጋል። በተደጋጋሚ ተይ ተይ ብልሽ አልሰማ ብለሽ ይኸው መጨረሻሽ እንደዚህ ሆነ። ያንቺ ንቀት። ቻው እንጂ።
ቆይ ምን አደረኩ? ለምንድን ነው እዚህ የመጣሁት? ምን አጥፍቼ ነው?
በተደጋጋሚ ላስጠነቅቅሽ ሞክሬ ነበር። አንቺ ግን አንዱንም የኔን ማስጠንቀቂያ ልትሰሚ አልቻልሽም።
ምን አጠፋሁ? ምን አረኩኝ?
እኔ ስለ አንቺ አንድም የማላውቀው ነገር የለም። የግሩም ሚስት የቅርብ ጓደኛም እንደነበርሽ አውቃለሁ።
አዎ እኮ ምን አረኩኝ?
እሱ ነው ትልቁ ችግር።
ግሩምስ ከመሞቷ በፊት አንድ ትልቅ ሚስጥር እሷ ጋር ነበረ። በጣም እርግጠኛ ነኝ ያ ሚስጥር ደግሞ አንቺ ጋር እንደሆነ።
እኔ አላውቅም። እኔ ምንም አይነት ሚስጥር አላውቅም።
ለምንድን ነው ታዲያ ጠዋትም ማታም ከእሱ የማትለዪው?
የጓደኛዬ ባል ስለነበር በቃ ላጽናናው ነው የማገኘው እንጂ።
ከስሩ ማጠፊ ዶሮን አስረዝመው ሲያስሯት የፈቷት ይመስላታል ይባላል። እሺ፣ አንድ ነገር ልንገርሽ፣ ያንን ሚስጥር ነገረችሽም አልነገረችሽም ከዚህ በኋላ አንዳች የተለየ እንቅስቃሴ አደርጋለሁ ብትይ የሞትን ጽዋ ለእህትሽ ነው የማቀምሰው መጀመሪያ። አንቺ በእህትሽ ሐዘን እውነቱን መሆንሽን ካረጋገጥኩ በኋላ ከነ ሚስጥርሽ ወደ መቃብር እልክሻለሁ። ይሄን ልብሽ ላይ ጻፊ።
እሺ።
ቃሌን አከብራለሁ። ቃልሽን
ለዛሬ ተርፈሻል። አሁን ተነሽና ውጪ።
እና አሁንም አሻፈረኛለች።
በተደጋጋሚ እያስፈራራኋት እንድታወጣልኝ ሞከርኩ፣ ግን ወይ ፍንክች።
ባልፈልገውም ያሰብከውን እርምጃ ውሰድ።
አደርገዋለሁ።
ይግቡ።
የልጅ ልጄ እሷ ነች። እስቲ ቀፊ።
ምን ሂጂ ጥናት ክፍል።
ዛሬ የመጣሁት የብቸኛ ልጄን እሷን የልጅ ልጅ እንድትሰጡኝ አይደለም፣ ልነጥቃችሁ ነው የመጣሁት ያልኳችሁ አይደለም እንጂ ራሷን ያጠፋችበት ሚስጥር እስኪታወቅ ድረስ ትንሽ ትንሽ ጊዜ መውሰዱ አይቀርም። እስከዛ ድረስ ከእሷ ጋር ያላችሁ ጥሩ ከታወቀ በኋላ የልጅ ልጄን መሄዴ አይቀርም። ይሄ ልነግራችሁ የመጣሁት በነገራችን ላይ በልጄ ሞት እጅህ እንዳይ አሁንም እየጸለይኩልህ ነው።
ምንድን ነው ያልከው?
ውጭ በል።
ምንድን ነው ያልከው?
ወፈፌ ነው ሰውየው፣ እብድ ነው። እብድ አትከተል።
ከኛ ቀድመው ያፈኑሽ ሰዎች ነበሩ ማለት ነው። ሚስጥር እንድታወጪ ያስገደዱሽ ሰዎች ነበሩ።
አትበይ፣ ተናገሪ፣ እውነቱን ተናገሪ።
እኔ እንደዚህ ላንገላታሽ አልፈለኩም ነበር። በሱ አማካኝነት ሚስጥር እንድታወጪ ያላረኩት ነገር የለም። ለነገሩ አሁንም ብዙ ላንገላታሽ አልፈልግም። ምን ሚስጥር እንደነገርሻቸው በራስሽ ፈቃድ ንገሪኝ።
ቅድም የሆኑ ሰዎች አፍነውኝ ነበር፣ ግን ምንም አልነገርኳቸውም።
እነማን ናቸው?
የግሩም አባት ደምስ።
እንዴት አወቃቸው?
እሱ ለጊዜው አይጠቅምሽ፣ ግን ምን እንደነገርሻቸው ብቻ ንገሪኝ።
እኔ ምንም የማውቀው ነገር የለም። ምንም አይነት ሚስጥር አላውቅም።
አትዋሺ።
አሁን እየጠየቅኩሽ ያለሁት ስለ ልጄ ነው። ራሷን ስላጠፋችው ምስኪን ልጄ አስታውሺ።
አባቷ
አባቷ ነኝ። አንቺ ደግሞ እሷ የቅርብ ጓደኛ ሚስጥረኛዋ መሆንሽን አውቃለሁ። ለእነሱ ወግነሽ የነገረችሽን ሚስጥር እኔ እንደነሱ አላንገላታሽም። ራሷን ያጠፋችው ልጄ ራሷን በምን ምክንያት እንዳጠፋች የተደበቀውን ሚስጥር ለማውጣት፣ አንቺም ደግሞ ከገባሽበት ጣጣ ለመውጣት ታውቂውን ሁሉ በፈቃደኝነት ከቻልሽ አሁን ሚስጥር እጠብቅሻለሁ። ልቤ በሬ አንቺን ነው የሚጠብቀው። ገባሽ? ገባሽ?
No፣ አይደለም።
ተረጋጋ።
አንተ ልጅ እባክህን የኔ ልጅ ሐዘን አታብዛ። ሐዘን ሐዘን ነው የሚወልደው። ሐዘን ይዞት የሚመጣው ብዙ መዘዝ አለው።
አባ ህይወቴን እኮ በገዛ እጄ ነው ያጣሁት።
አይደለም፣ ህይወቷን ያጠፋችው በገዛ እጇ ነው።
ለምን እኮ ለምን?
ምክንያቱማ ቆይ አንተ የምጠረጠረው ነገር ወይ ደግሞ የነገረችህ ነገር አለ እንዴ?
የሱ መልስ ውስጤን እያንገበገበኝ ያለው የሱ መልስ። ቆይስ ምንስ ባጠፋ ምንስ በበድላት በዚህ ነው የምቀጣው ነው አባ? በዚህ ነው የምትቀጣኝ?
ይኸውልህ የኔ ልጅ በአጓጉል ነገር ውስጥህን አታድማ። ዋናውና ግልጹ ጉዳይ ደግሞ አካል ጉዳተኛ መሆኗና አይነ ስውር መሆኗ ሊሆን ይችላል።
አይደለም አይደለም። አካል ጉዳተኝነቷ ለሰከንድም ቢሆን ደስታዋን ነጥቆ አያውቅም። ይሄን ደግሞ እኔም አንተም ጠንቅቀን እናውቅ።
ታዲያ
ታዲያ አትበል። እዚህ ቤት ከገባች ጀምሮ ጸባይዋ እየተለወጠ የመጣ እዚህ ቤት ደግሞ እኔና አንተ ብቻ ነን።
አንተ እንደ ልብ እንድትናገር ያደረገ ይሄ መጠጥህ ነው አይደለም? እ አንተማ ከኔ ጋር በዚህ ልክ ልታወራ አትችልም ነበር። ለማንኛውም ሁሉንም ነገር ጠዋት እንነጋገራለን።
ቆይ ምንድን ነው ያስጨነቀሽ?
ያው እኔ ከወለድን በኋላ ግሩሜ ተደብድቦብኝ መውለድ እንደማይችል ሆስፒታል ነግሮኛል።
ቆይ በሆድሽ ያለውስ ልጅ? ሳሚ ወስኝ፣ በቃ ወስኝ።
በአንዳች ነገር አሳምኖ መረጃውን
እኔ ሞክሬያለሁ። ገጠር ከሸጡት መሬት ላይ ግማሹን ገንዘብ ልስጥሽ ብያለሁ። እሷ ግን አልፈለገችም።
ይህ መረጃ በእጇ እንዳለ እንዴት አወቅ?
የግል ሚስጥር።
ይህን ለምን አደረገች?
እኔን ለመቅጣት ነው። ሌላ ምን ሊሆን ይችላል?
ቆይ ምንድን ነው ነገሩ?
የቤተሰብ ሚስጥር ነው። አንተ ስራህን አርፈህ ስራ።
እሺ።
አዲስ ነገር ካለ አሳውቀኝ።
ያኔ በድብቅ ያሳየሽኝ እሙ፣ የዋህዋ እሙ፣ ሳቂታዋ ራሷን አጠፋች።
ለምን እንዳትል።
ለምን አልልሽም። ያሳየሽኝ እኮ የውጯን እሙ ያውም ከርቀት።
ቆይ
ጓዳ ያለችው እሙ ምን ትመስል ነበር? ንገሪኝ።
ለምን እነግርሃለሁ?
ግዴታሽ ስለሆነ።
ማን አስገድዶ?
ያኔ ላናግራት ስልሽ የከለከልሽ የሆነ የምታውቂው ነገር እንደነበር ገና አሁን ነው የገባኝ።
እባክህ ወደዛ አትፈላሰፍ። እኔ ምንም የማውቀው ነገር የለም።
ሁሉ ነገርሽ ብዙ ነገር እንደምታውቂ ያሳብቅብሽ። ይልቅ ሌላ እርምጃ ሳልወስድ እውነቱን ንገረኝና ወደሚቀጥለው ውሳኔ።
አሁን ደግሞ ከኔ ምን ቀረ?
ብዙ ብዙ ገና ብዙ ነገር።
የሞቷ ሚስጥር እስኪታወቅ ድረስ ብዙ
እኔ ምንም አላውቅም።
እመኚኝ፣ እኔ ራሷን የምታጠፋ እሙ ገላ የለችኝም። አልወለድኩምም አላሳደግኩምም።
አዎ።
አዎ፣ የምታውቂው ነገር አለ ማለት ነው።
ማለቴ
እሺ፣ ለጊዜው ልተውሽ። የመናገር አቅም ሲኖርሽ በዚህ አድራሻ ደውለሽ አሳውቂ። ግን እንዳትዘገይ፣ ግን እንዳትዘገይ። እሺ።
አያቴ፣ አባቴን በጣም ተቀይመሃል እንዴ?
አይ እምብዛም ነው።
እና ለምንድን ነው በረንዳ ላይ ወጥተህ ማታ ማታ የማትጠብቀው?
ትንሽ እየደከመኝ ነው።
እሺ።
እንዴት ዋላችሁ?
ደህና።
አባ አሁንም እንዳኮረፍክ ነው?
እስኪ ተወኝ ልረፍበት።
እሺ ይቅርታ።
እንግዲህ ልረፍበት አልኩ።
Hello አሸናፊ።
ሄሎ።
አቤት።
ካላስቸገርኩሽ አንድ ነገር ማወቅ ፈልጌ ነበር።
ምን?
በሁለታችሁ ያለውን ሚስጥር።
እሱ የሁለታችን ብቻ ነው።
ማወቅ ስለፈለኩ።
የቀጠረን ሰውዬ ብጠይቀው አይሻልም?
ታማኝ ነኝ እያልሽኝ ባልሆነ።
ለማንኛውም ስራ አለብኝ፣ አሁን ልሄድ ነው።
አሃ፣ ዝጋው እያልሽኝ ነው?
አዎ፣ ቻው።
እሺ ቻው።
እሺ አልኩህ እኮ ታዲያ ሌላ ምን አለ?
እንዴ ይኸው ፊትህ እኮ ያስታውቃል።
ፊትህ ምን ሆነ? ኧረ በጠዋት አትልከፈኝ አንተ ሰው።
እሺ ቆይ ችግር አለ እንዴ?
ችግር? የምን ችግር?
አይ እንደዚህ ስትሆን ነዋ።
ምንም ችግር የለም።
ታዲያ እንደ ቀድሞ ሆንልኛ። ልጄንም እኮ እያስጨነካት ያለው።
ይኸውልህ እኔ አታምሽ አትጠጣ የምለው ጎረቤት እንዳይጠቋቆምብኝ የደምሴ ልጅ የተበላሸ ነው እንዳይባል ነው። ለአንተው ብዬ ነው።
እኔ እሱን እተዋለሁ።
ይህንማ ብዙ ጊዜ ብለኸኛል።
አባ በቃ ስለተፈጠረው ነገር በጠቅላላ ይቅርታ።
ይቅር ብዬሃለሁ። አሁን የምሄድበት ቦታ አለኝ።
ወዴት?
አንድ ጉዳይ አለኝ።
ሰላም ነው ብሩ? ዛሬ እዛ እንገናኝ እፈልግሃለሁ።
ጌታው ምን አዲስ ነገር አለ?
ያው አሁንም መገናኘታችን
የመጨረሻ ውሳኔ ሁለቱንም ማስወገድ ነው።
እንዴ ከነ ልጅህ?
ከየትም አንስቼ ያሳደግኩት ልጄ ሊሆን አይችልም።
ግን
እስከ ከፈልኩ ድረስ ያዘዝኩን ብቻ ነው መስራት ያለብህ።
እሺ።
ነገ ከመጣሽ አብረን መሄድ እንችላለን።
የት?
ነገ እኮ ነው ከሞተች አንድ ዓመት።
ከመሄዴ በፊት ግን አግኝቼ ላወራ እፈልጋለሁ።
ይኸው አለ።
አይ በቃ ነገ እዛው እነግርሃለሁ።
ካልሽሽ።
በጉጉት እኮ ገደልከኝ።
ምን እንደምልህ ግራ ገብቶኛል።
የቀጠርከኝ አንተ ነህ ነው ወይስ ልትነግረኝ የፈለግከው ነገር ጠፍቶብህ ነው ወይስ?
ውለታን በምን ልክፈል እያልኩ እያሰብኩ።
እኔ ከአንተ የምፈልገው የልጄ የሞት ሚስጥር ብቻ ነው አልኩህ እኮ።
የልጅህን የሞት ሚስጥር አግኝቼው ብረዳ ደስ ባለኝ ነበር።
ተስፋ ቁረጥ እያልከኝ ነው?
በእኔ በኩል አዎ። ግን ሌላ ምረዳ መንገድ ካለ።
ሌላ ምንም የለም። ሌላ ምንም ምንም። በሱ ያለን ተስፋ በዜሮ ሊቋጭ ነው። መቼም የሆነ መንገድ የሆነ ፍንጭ ባንተ በኩል እንደማገኝ እርግጠኛ ነኝ።
እኔም ወጣሁ ወረድኩ፣ ሁሉም አሰስኩ፣ አንድ ፍንጭ እንኳን ላገኝ አልቻልኩም።
አንተ እኮ ነህ እጃችን አጣጥፈን መቀመጥ የለብንም ያልከኝ።
እኔም ወጣሁ። አዎ ያኔ መስሎኝ ነበር፣ ግን ምንም የለም። አንድ ፍንጭ እንኳን ላገኝ አልቻልኩም።
እና መጨረሻችን ምን ሆነ?
በእውነቱ ለወንድሜ ለዋልከው ውለታ በጣም አመሰግናለሁ። በማንኛውም ሰዓት ስትፈልገኝ።
ምንድን ነው ጓደኛዬ፣ ችግር አለ?
ብቻ እየፈራሁ ነው፣ እየጨነቀኝ ነው። በጣም የብቸኝነት ስሜት እየተሰማኝ ነው።
ምንድን ነው?
እኔ የልብ ጓደኛ አንቺ ብቻ ነሽ አይደል? ይኸውልሽ የምነግርሽን ነገር በደንብ ልብ ብለሽ ስሚ። ይህንን የምሰጥሽን ፍላሽ ማለት ነው በታማኝነት ለባሌ፣ ለባሌ አባት እና ለአባቴ ትሰጪልኛለሽ።
እሺ እሰጣቸዋለሁ፣ ግን ፍላሹ ምንድን ነው? ማለቴ ውስጡ ያለው ምንድን ነው?
ሁላችሁም ጊዜው ሲደርስ ታዩታላችሁ። ግን ይኸውልሽ በታማኝነት አሁን ጊዜ ነው ብለሽ ስታስቢ ብቻ ይህንን ፍላሽ ለኔ ትሰጫቸው።
እሺ ጓደኛዬ፣ አንቺ ብቻ ሰዓቱ ደርሷል ሳትይኝ ይሄን ፍላሽ ለማንም እንደማልሰጥ ቃል ገብቼ።
በሰላም
ምን ሆንሽ?
አንቺ ልጠይቅሽ እንጂ ሰሞኑን ቤታችን የሚመላለሱ ሰዎች ሁኔታ ምንም አልገባኝም።
ባይገባሽ ይሻላል።
ለምን?
ምክንያቱም የዚህ ሁሉ ግርግር ማብቂያው ጊዜ እየደረሰ ስለሆነ።
ቆይ እኔ አልገባኝም።
ነገርኩሽ እኮ እኔ አንቺን አሁን የፈለግኩሽ የዚህ ሁሉ ግርግር ማብቂያ መፍትሄው እኔና አንቺ ጋር ስለሆነ። እንዴት መሰለሽ፣ አንቺ አክስታችን ጋር ትሄጃለሽ፣ እኔ ደግሞ ከሀገር እወጣለሁ።
አንቺስ? እሺ እኔ ምን ቤት ነኝ ለስደት የምታጭው?
ይኸውልሽ ይህንን memory ትክክለኛ ቦታ አድርሽልኝና እነግርሻለሁ።
ለምን
Memory ውን ትክክለኛ ቦታ ማድረስሽን ስታውቂ የዛ ጊዜ ይገባሻል።
የት ነው የማደርሰው? ለማን ነው የማደርሰው?
ነገርኩሽ እኮ።
የልጅህን የሞት ሚስጥር አግኝቼው ብረዳ ደስ ባለኝ ነበር።
እኔም ወጣሁ ወረድኩ፣ አንድ ፍንጭ እንኳን ላገኝ አልቻልኩም።
በእኔ በኩል አዎ። ግን ሌላ ምረዳ መንገድ ካለ።
ይሄ ጉዳይ ከዚህ በላይ እንዲንዛዛ አልፈልግም።
እሷንም ከነ ምስጢሯ ቅበራት።
ለዚህ ግን
ፈለግከውን እከፍልሃለሁ።
ጥሩ፣ እንደዛ ካልክ እሷንም ምስጢሯንም እህቷንም አብሬ ቀብርልሃለሁ።
አድርጋ አሳየኝ።
አደርገዋለሁ።
እሺ ሰብሊ፣
ሰላም ግሩሜ፣
እንዴት ነሽ? አትገቢም እንዴ?
አይ ቸኩላለሁ፣ ብዙ የምገዛዛው ነገር አለ። ደምስ የለም እንዴ?
ሚኒን ይዟት ወጥቷል።
እዚህ flash ላይ ብዙ ነገር አለ። የሚስትህን መልእክት እዚህ ላይ አለ።
ምን?
መልካም ጊዜ።
አባ፣ ቃሌን ባለመጠበቄ በጣም ይቅርታ ጠይቀሃለሁ። ግሩሜ፣ ይህንን ስነግርህ በጣም እያዘንኩ ነው። አንተ ለእኔ ከማንም ከምንም በላይ ነህ። ባሌ፣ አባቴ፣ ወንድሜ። ያችን ሴት ሆኖ ለመምጣት ሞከርኩ፣ ለፋው፣ ታገልኩ፣ ግን አልቻልኩም። አንተን ብዬ ቤት መኖር ከጀመርኩ ጀምሮ የሚደርስብኝን ግፍ ችዬ ኖሬያለሁ። አሁን ግን መቋቋም የማልችለው ፈተና ውስጥ ነው የገባሁት። ለልጄና ለባሌ ሰላም ስል ሁሉን ነገር ታግሼ አሳልፌ ነበረ። አሁን ግን ነፍሴ ከምትችለው በላይ ተፈተነች። አባቴ፣ ትልቁን ችግርና መከራ እንደምንም ብዬ ታግዬ ባልፍም አሁን ግን በቃኝ። የደረሰብኝን መከራ ማለፍ አልቻልኩም፣ አቃተኝ። የግሩም አባት ደምስ ያንተን ልክስክስነትና ጭራቅነት አምኜ መቀበሌ ሳያንስ በውስጤ ያንተን ልጅ እንደያዝኩ ግን ሳቅ ራሴን ለማጥፋት ወሰንኩኝ። ይህ ሁሉ ነገር በማን እንደተፈጠረ ታውቃለህ? ባንተ። በጣም እኮ ነው የናፈከኝ። እኔ እንጃ ብቻዬን የሆንኩ ስለመሰለኝ ነው። ኧረ አልናፈኩማ። አቀልድብኝ፣ በእናትህ ናፍቀኸኛል። ማንም የለም ቤት ውስጥ፣ ብቻዬን ነኝ ያለሁት። እሺ ችግር የለውም። እኔ ምንም ነገር አልፈልግም። አንተ ብቻ ናለኝ። ወድሃለሁ።
No, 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 no፣ አይሆንም፣ አይሆንም፣ አይ አሸናፊ አስመሳኝ፣ አስቀደምከኝ።
ይህንን ደግሞ ለባሌም ለአባቴም ነግሬዋለሁ።
ራሱን የገደለው? ራሱን ነው የገደለው? በእኔ እጅ ነበረ ሞት የነበረበት። በእኔ እጅ እኔ ነበርኩ ልገለው የሚገባው።